ሰላም ጤና ይስጥልኝ የተከበራችሁ የቻናላችን ተከታታዮች፣ የማክሰኞ ረፋድ መረጃዎችን ይዘናል። ወደ እናንተ ማድረሳችንን እንጀምራለን። በቅድሚያም ዋና ዋና መረጃዎችን ልንገራችሁ። የፌዴራል መንግስት የአድዋ ከተማን ሙሉ በሙሉ በሚባል ደረጃ መያዙ ተረጋገጠ። መቀሌን በ5 ኪሎ ሜትር ርቀት ተከባለች። ነፃ በወጣው አካባቢዎችም በህዝቡ የተመረጡ ጊዜያዊ መንግስት እየተቋቋመ ነው ተብሏል። በዚህ ዙሪያ ላይ ሰፊ ዘገባዎችን ወደ እናንተ እናደርሳለን። የህወሓት ሊቀመንበር ዶክተር ደብረጽዮን በወቅታዊ ጉዳይ ላይ መግለጫ ሰጥቷል። በወቅታዊ ጉዳይ ላይ የሰጠውን መግለጫ አጠር አድርገን ወደ እናንተ የምናቀርብ ይሆናል። በቀጣይ መረጃችን ደግሞ የኢፌዴሪ መከላከያ ሚኒስቴር ከዚህ ዓመት ጀምሮ የኢትዮጵያ መከላከያ ሰራዊት ቀን በየዓመቱ ጥቅምት 15 ቀን እንዲከበር ወስኗል። ቀኑ የሰራዊት ቀን ተብሎ እንዲሰየም ሚኒስተሩ የተለያዩ ታሪካዊ ኩነቶችን መቃኘቱን ገልጿል። በዚህ ዙሪያም መረጃዎችን፣ ታሪካዊ ቅኝቶችን ባስመለከተ ጀምሮ ያለውን ወደ እናንተ የምናደርስ ይሆናል። ከዚህ በመቀጠል ደግሞ የህወሓት አመራሮች የድርድር የጉዞ ሴራ ተጋልጧል። የድርድር የጉዞ ሴራቸውንም ወደ እናንተ የምናደርስ ነው የሚሆነው። እድሜ ልኩን ሴራ እንጂ ችግርን በውይይት መፍታት የማያውቀው ህወሓት በአሁናዊ የሚያጠራጥር ቁመናው ላይ ሆኖ በመንታ ልብ ወደ ደቡብ አፍሪካ ተጉዟል። በዚህ ጉዞው ላይ ያሴራውን ሴራዎችና የተጋለጡትን ወደ እናንተ የምናቀርብ ይሆናል። ወደ ሌላኛው መረጃችን ደግሞ ስናልፍ በሰቆጣ፣ ላሊበላና ዋግኽምራ በጦርነቱ ሳቢያ ተቋርጦ የቆየውን የኤሌክትሪክ ኃይል ዳግም ለማስጀመር ጥገና ተጀመረ። በሰሜን ኢትዮጵያ በተካሄደው ጦርነት ጉዳት የደረሰበት የወልዲያ አላማጣ የባለ 230 ኪሎ ሜትር ቮልት የከፍተኛ ኃይል ማስተላለፊያ መስመር ጥገና መጀመሩን የኢትዮጵያ ኤሌክትሪክ ኃይል አስታውቋል። በዚህ ዙሪያም የምንነግራችሁን መረጃዎች አካተን ይዘናል። ሌላኛው ደግሞ ደቡብ አፍሪካ ያቀኑት የመንግስትና የህወሓት ተደራዳሪዎች ቃል ኪዳናቸውን ወደ ተግባር እንዲቀይሩ ምዕራባውያን አሳስበዋል። ያሳሰቡትን መረጃዎች ወደ እናንተ እናደርሳለን። የመጨረሻውና ከውጭ ያዝንላችሁ መረጃ ደግሞ ሪሺ ሱናክ የዩናይትድ ኪንግደም ቀጣዩ ጠቅላይ ሚኒስትር ሊሆኑ ነው። ሊዝ ትረስ በተሾሙ በ7 ሳምንት ስልጣን በቃኝ ያሉ ሲሆን እሳቸውን ለመተካት በተደረገው ውድድር ሪሺ ሱናክ አሸናፊ ሆነዋል። በዚህም ዙሪያ የያዝንላችሁን መረጃዎች ሰዓቱ ሲደርስ እያንዳንዱን ወደ እናንተ ማድረሳችንን እንቀጥላለን። አሁን ግን መጀመሪያ ወደ ነገርናችሁ መረጃ ነው ማልፈው። የፌዴራል መንግስት የአድዋ ከተማን ሙሉ በሙሉ መያዙ ተረጋገጠ። መቀሌን በ5 ኪሎ ሜትር ርቀት ተከባለች። ነፃ በወጡ አካባቢዎች በህዝቡ የተመረጡ ጊዜያዊ መንግስት እየተቋቋመ ነው ተብሏል። የፌዴራል መንግስቱ ጥምር ጦር ታሪካዊቷን አድዋ ከተማ ከትግራይ ኃይሎች ማስለቀቁ ተዘግቧል። አሶሺየትድ ፕሬስ የሰብአዊ ድርጅት ሰራተኛን ጠቅሶ እንደዘገበው የትግራይ ኃይሎች ከፍተኛ ሽንፈት ካጋጠማቸው በኋላ ጥምር ጦሩ ባለፈው ቅዳሜ ጥቅምት 12 2015 ዓ.ም አድዋን ይዟል። አሶሺየትድ ፕሬስ ዋቢ ያደረገው የሰብአዊ ድርጅት ሰራተኛ በትግራይ ማዕከላዊ ዞን የምትገኘው አድዋ በቁጥጥር ስር የዋለችው በኢትዮጵያና ኤርትራ ሰራዊት ጥምር ጦር ነው ብሏል። ይህ በእንዲህ እንዳለ የመንግስት ኮሚኒኬሽን ጉዳዮች የኢትዮጵያ መከላከያ ሰራዊት ቁልፍ የሚባሉ የትግራይ ከተሞችን መቆጣጠሩን ቀጥሏል ሲል ዛሬ ባወጣው መግለጫ አመላክቷል። ይሁን እንጂ መግለጫው የትኞቹን ከተሞች እንደተቆጣጠረ በዝርዝር ያለው ነገር የለም ተብሏል። መከላከያ ከተሞችን ሲቆጣጠር በከተሞች ውጊያ ሳይደረግ የህወሓትን ወታደራዊ አቅም ለማሽመድመድ የሚያስችል ስልት ተጠቅሟል ሲል መግለጫው አክሏል። ይሁን እንጂ ባለፈው ሳምንት መጨረሻ አርብ ዕለት በአድዋ ላይ በተፈጸመ የአየር ድብደባ ቁጥራቸው በውል ያልተገለጸ ነዋሪዎች መሞታቸው አሶሺየትድ ፕሬስ የረድኤት ድርጅት ሰራተኛን ዋቢ አድርጎ ዘግቧል። የመንግስት ኮሙኒኬሽን አገልግሎት ማክሰኞ ጥቅምት 8 2015 ዓ.ም ባወጣው መግለጫ የአገር መከላከያ ሰራዊት ሽሬ፣ አላማጣና ኮረምን በተጨማሪ አክሱምና አድዋን መያዙን ያስታወቀ ሲሆን መቀሌን በ5 ኪሎ ሜትር ርቀት ከበባ ውስጥ በማስገባት ትዕዛዝ እየጠበቅኩ ነው ሲል አስታውቋል። የህወሓቱ ሊቀመንበር ዶክተር ደብረጽዮን በወቅታዊ ጉዳይ ላይ መግለጫ ሰጡ።
ጠላት የእኛን ሰራዊት ተዋግቶ እንደማያሸንፍ አረጋግጠዋል። የእኛ ሰራዊት የጠላትን ሰራዊት ማሸነፍ ይችላል ብለዋል። ትግራይ የገባ ይቀበራል፣ ሰራዊታችን ጠላት ጨርሶ የመደምሰስ አቅም ያለው ሰራዊት ነው ሲሉም ተደምጠዋል። ጠላቶቻችን ለእኛ ብቻ መግጠም እንደማይችሉ አረጋግጠዋል ብሏል። አዲሱ የትግራይ ትውልድ አስገራሚና ታሪካዊ ድሎች እየሰራ ነው። በመሪነት ደረጃ ደግሞ የሚያስደምም አቅም ያለው አዲስ ወለድ ወጣት ሰራዊት ተገንብቷል ብለዋል። ነባር የተፈተነ ብቃት ያለው አመራርና አዲስ ብቁ ወጣት የያዘ ሰራዊት ነው። ወደፊት እንቀጥላለን፣ እናሸንፋለን ሲሉ መግለጫ ሰጥተዋል። ወደ ቀጣዩ መረጃችን ስናልፍ የኢትዮጵያ መከላከያ ሚኒስቴር ከዚህ ዓመት ጀምሮ የኢትዮጵያ መከላከያ ሰራዊት ቀን በየዓመቱ ጥቅምት 15 ቀን እንዲከበር ወስኗል። ቀኑ የሰራዊት ቀን ተብሎ እንዲሰየም ሚኒስተሩ የተለያዩ ታሪካዊ ኩነቶችን መቃኘቱን ገልጿል። ቀዳማዊ ኃይለ ሥላሴ በ1950 ዓ.ም ግንቦት 20 የተካሄደው የስፖርት ውድድር በሰራዊታቸው ውስጥ የፈጠረውን ማነቃቃት አስደስቷቸው ዕለቱ የጦር ኃይሎች ቀን ሆኖ በየ3 ዓመቱ እንዲከበር ውሳኔ አስተላልፈው ነበር። ከ1966 ዓ.ም በኋላ የጦር ኃይሎች ቀን አንዴ ሲከበር አንዴ ሲቋረጥ ቆይቷል። ከ1987 ዓ.ም ጀምሮ የኢፌድሪ መከላከያ ሰራዊት በአዋጅ የተቋቋመበትን ቀን ለማሰብ የካቲት 7 ቀን የሰራዊት ቀን ሆኖ ሲከበር ቆይቷል። ይህ ቀን የሰራዊት ቀን ሆኖ ሲመረጥ የተለያዩ ታሪካዊ ኩነቶች ከግምት ውስጥ መግባታቸው ተጠቅሷል። በዚህም የኢትዮጵያ ሰራዊት እንደ አንድ የሀገሪቱ ተቋም ሆኖ በሚኒስቴር መስሪያ ቤትነት ደረጃ የተቋቋመበት ጥቅምት 15 ቀን በ1900 የሰራዊት ቀን እንዲሆን ውሳኔ ላይ ደርሷል። አጼ ምኒልክ በ1900 ካቋቋሟቸው ሚኒስቴር መስሪያ ቤቶች አንዱ የጦር ሚኒስቴር ሲሆን ፊት አውራሪ ሀብተ ጊዮርጊስ ዲነግዴ በሚኒስተርነት ተሹመው ነበር። ንጉሱም ይህንን ዜና በይፋ ለዓለም ሀገራት ማሳወቃቸውን ተከትሎ በአሜሪካና በእንግሊዝ ጋዜጣዎች ጭምር ታትሞ ወጥቷል። ዘንድሮ ቀኑ በፓናል ውይይት እንዲሁም በመጽሐፍ ምረቃ ብቻ የሚከበር ሲሆን በቀጣይ ለማይታወቁ ጀግኖች እንዲሁም ብሔራዊ የመከላከያ ሰራዊት የቀብር ስፍራ ለማዘጋጀት ስራዎችን እየተሰሩ ነው ተብሏል። ወደ ቀጣዩ መረጃችን ስናልፍ የህወሓት አመራሮች የድርድር የጉዞ ሴራ ተጋልጧል። እድሜ ልኩን ሴራ እንጂ ችግርን በውይይት መፍታት የማያውቀው ህወሓት በአሁናዊ የሚያጣጥር ቁመናው ላይ ሆኖ በመንታ ልብ ወደ ደቡብ አፍሪካ ያዘገመው። የሽብር ቡድኑ አመራሮቹ ወደ ድርድሩ የተጓዙት ሁለት ሀሳብ ይዘው መሆኑን ከህወሓት ልዑካን ጀርባ የሚገኙ የውስጥ መረጃ አዋቂዎች እየገለጹ ናቸው። አንደኛው ሀሳባቸው ነው የተባለው ድርድሩ እየተካሄደ መቀሌ በመከላከያ ሰራዊት ከተያዘች በመጀመሪያው የደቡብ አፍሪካ ጉዞ ጋር ጥገኝነት ለመጠየቅ አስበዋል የሚል ነው። ሌላኛው ደግሞ ደቡብ አፍሪካ ወደ ሱዳን በመግባት በአካባቢው እየተንቀሳቀሱ ውጊያውን ለመምራት እንደ አማራጭ አቅደዋል ይላል። ይሁንና ሁለቱም እቅዶቻቸው የሽንፈት ገድል የታጠሩ መሆናቸው ተደራዳሪዎቹ ራሳቸው አውቀውታል የሚል መረጃ አለ። የመጀመሪያው ሀሳባቸው አይቀሬ ቢመስልም የሚያከናንባቸውን ውርደት መሸፈን የማይችሉት መሆኑ ሲሆን፣ በሁለተኛው እቅድም ቢሆን ሁኔታዎቹ ለህወሓት ምቹ በመሆናቸው ጉዳይ የተማመኑ አይመስልም። ህወሓት በሱዳን ሆኖ ውጊያ ለመምራት በተለይም የሱዳን ወታደራዊ አመራሮች ወደ ኢትዮጵያ ካምፕ መግባታቸውን ተከትሎ አሳልፈው ሊሰጡን ይችላሉ የሚል ስጋት ውስጥ የሚጨምራቸው ነው እየተባለ ይገኛል። በሰቆጣ ላሊበላና ዋግምራ በጦርነቱ ሳቢያ ተቋርጦ የቆየውን የኤሌክትሪክ ኃይል ዳግም ለማስጀመር ጥገና ተጀመረ። በሰሜን ኢትዮጵያ በተካሄደው ጦርነት ጉዳት የደረሰበት የወልዲያ አላማጣ የባለ 230 ኪሎ ሜትር ቮልት የከፍተኛ ኃይል ማስተላለፊያ መስመር ጥገና መጀመሩን የኢትዮጵያ ኤሌክትሪክ ኃይል አስታውቋል። የመስመሩ መጠገን ከዓመት በላይ ኃይል ተቋርጦባቸው የቆዩ የላሊበላና ሰቆጣ ከተሞች እንዲሁም ሌሎች የዋግምራ ዞን አካባቢዎች የመብራት ኃይል እንዲያገኙ ያስችላል ተብሏል። በኢትዮጵያ ኤሌክትሪክ ኃይል የማስተላለፊያ መስመሮችና መከፋፈያ ጣቢያዎች የቴክኒክ ድጋፍ ኃላፊ አቶ ተስፋዬ መንግስቱ እንደገለጹት ከወልዲያ ዶሮ ግብር ማከፋፈያ ጣቢያ እስከ አላማጣ ማከፋፈያ ጣቢያ ድረስ በተደረገ ፍተሻ 50 ቦታዎች ላይ የኮንዳክተር ጉዳትና መበጣጠስ ተከስቷል ተብሏል።
በአንድ ተሸካሚ የብረት ምሰሶ ላይ በመሳሪያ የመመታት ጉዳት መድረሱንም ገልጸዋል። በአላማጣ ማከፋፈያ ጣቢያ በተደረገ ፍተሻ ጣቢያው ምንም አይነት ጉዳት እንዳልደረሰበት ተረጋግጧል ነው ያሉት። አላማጣ ማከፋፈያ ጣቢያ ቀደም ሲል ከባህር ዳር አሸንጎዴና ከኮምቦልቻ ከተዘረጉት መስመር በር ያገኝ እንደነበር የጠቀሱት ኃላፊው፣ ከባህር ዳር አላማጣ የተዘረጋው የኃይል ማስተላለፊያ መስመር እስኪጠገን ከኮምቦልቻ አላማጣ ያለው ባለ 230 ኪሎ ቮልት መስመር የመጠገን ስራ ተጀምሯል ብለዋል። ጥገናው ሲጠናቀቅ ከአላማጣ ማከፋፈያ ጣቢያ በ66 ኪሎ ቮልት ኃይል ሲያገኙ የነበሩት የላሊበላ፣ ሰቆጣና ማይጨው መስመሮች ዳግም ኃይል እንዲያገኙ ያስችላል ተብሏል። በአካባቢው በተንቀሳቀሰው የጥገና ቡድን የሰው ኃይል በመጨመር የጥገናውን ስራ የማፍጠን ስራ በመከናወን ላይ መሆኑን ጠቁመዋል። ይህ በእንዲህ እንዳለ ላለፉት 2 ዓመታት ኃይል የተቆራረጠበት የወልቃይት ሁመራ አካባቢ ኃይል ማግኘት እንዲችል የደረሰውን ጉዳት መጠን የሚለይ የባለሙያዎች ቡድን ወደ ስፍራው መንቀሳቀሱን አቶ ተስፋዬ አስታውቀዋል። በባለሙያዎቹ የጉዳት መጠን ሪፖርት ተመስርቶ የጥገና ስራው የሚቀጥል መሆኑን ተናግረዋል። ከአሸባሪ ህወሓት ነጻ በወጡ አካባቢዎች የኤሌክትሪክ አገልግሎት ለማስጀመር በጥገና ላይ የተመሰረተ ስራ እየተሰራ መሆኑን የኢትዮጵያ ኤሌክትሪክ ኃይል ቀደም ብሎ መግለጹ ይታወሳል። አሸባሪ ህወሓት በኤሌክትሪክ መስመር ልማት ላይ በፈጸመው ጥቃት የትግራይና የአማራ ክልሎች አንዳንድ አካባቢዎች እስካሁን የኤሌክትሪክ ኃይል ማግኘት አልቻሉም ተብሏል። ከአላማጣና ከሽሬ ስቴሽነሪ የኤሌክትሪክ ኃይል የሚገኙ አካባቢዎች ለረዥም ጊዜ አገልግሎት አላገኙም ተብሏል። ከአላማጣ station የሚወጣው ኃይል የሚጠቀሙ የላሊበላ፣ የሰቆጣና አብዛኞቹ የዋግኽምራ ዞን ወረዳዎች የኤሌክትሪክ ኃይል እያገኙ አለመሆኑም ይታወቃል። ወደ ቀጣዩ መረጃችን ስናልፍ ደቡብ አፍሪካ ያቀኑት የመንግስትና የህወሓት ተደራዳሪዎች ቃል ኪዳናቸውን ወደ ተግባር እንዲቀይሩ ምዕራባውያን አሳሰቡ። ለሰላም ንግግር ወደ ደቡብ አፍሪካ ያቀኑት የኢትዮጵያ ፌዴራል መንግስትና የህወሓት ተደራዳሪዎች ቃል ኪዳናቸውን ወደ ተግባር በመቀየር የተፈጠረውን ሰብአዊ ስቃይ እንዲያበቁ የአውሮፓ ህብረት የውጭ ጉዳይ ኃላፊ ጆሴፍ ቦሬል ጥሪ አቀረቡ። ሁለቱ ወገኖች ኢትዮጵያን ወደ እርቅና መልሶ ግንባታ መንገድ እንዲመልሱ ቦሬል ጥሪ ያስተላለፉት የፌዴራል መንግስቱና ትግራይን የሚያስተዳድረው የህወሓት ተደራዳሪዎች ከ2 ዓመታት ደም አፋሳሽ ውጊያ በኋላ ለመጀመሪያ ጊዜ በደቡብ አፍሪካ ለሰላም ንግግር ፊት ለፊት ይገናኛሉ በተባለበት ዕለት ነው። የኢትዮጵያ የመንግስት ኮሙኒኬሽን አገልግሎት በሰላም ንግግሩ የሚሳተፉት የኢትዮጵያ ልዑካን ቡድን ትናንት ጠዋት ወደ ደቡብ አፍሪካ ማምራቱን ያረጋገጠ ሲሆን፣ ህወሓት የሚመራው የትግራይ ክልል ተደራዳሪዎች እሁድ ደቡብ አፍሪካ መግባታቸውን ፕሮፌሰር ክንደያ ገብረ ሕይወት በተረጋገጠ የትዊተር ገጻቸው ባሰፈሩት መልእክት ተገልጿል ተብሏል። ወደ መጨረሻው መረጃችን ስናልፍ ሪሺ ሱናክ የዩናይትድ ኪንግደም ቀጣዩ ጠቅላይ ሚኒስትር ሊሆኑ ነው። ሊዝ ትረስ በተሾሙ በ7 ሳምንት ስልጣን በቃኝ ያሉ ሲሆን፣ እሳቸውን ለመተካት በተደረገው ውድድር ሪሺ ሱናክ አሸናፊ ሆነዋል። ሱናክ የዩናይትድ ኪንግደም የመጀመሪያው እስያዊ ዝርያ ያላቸው ጠቅላይ ሚኒስትር ናቸው ተብሏል። ጠቅላይ ሚኒስትሩ ቦሪስ ጆንሰንን ለመተካት ከ7 ሳምንታት በፊት በተደረገው ፉክክር ሪሺ ሱናክ ተወዳዳሪው የነበሩ ቢሆንም በሊዝ ትረስ ሊሸነፉ ችለዋል። ሊዝ ትረስ ግብር ቀንሳለሁ፣ ንግድን አሳልጣለሁ ያሉት አዲስ ፖሊሲ ፍጹም ያልተጠበቀ የገበያ ምስቅልቅልና ብሔራዊ ጦስ ይዞባቸው መጥቶ ነው ስልጣን እንዲለቁ የሆኑት። ለ45 ቀናት ያህል ስልጣን ላይ የቆዩት ሊዝ ትረስ በዩናይትድ ኪንግደም ታሪክ ለአጭር ጊዜ የቆዩ ጠቅላይ ሚኒስትር ሆነው ተመዝግበዋል። በሌላ መረጃ የቻይና ገዢ የሆኑት ኮሚኒስት ፓርቲ ትናንት ባደረገው ጉባኤ ዢ ጂንፒንግን ዋና ጸሐፊ አድርጎ መምረጡን ተከትሎ ለሶስተኛ ጊዜ ስልጣናቸው ተራዝሟል። የፓርቲው ዋና ጸሐፊ በሀገሪቱ የመሪነት ቦታ የሚያስገኙ ሲሆን፣ መጋቢት በሚደረገው የብሔራዊ ሕዝቦች ጉባኤ በይፋዊ ስልጣናቸው ይጸድቃል ተብሎ እንደሚጠበቅ ቢቢሲ አሳስቧል። የተከበራችሁ የቻናላችን ቤተሰቦች፣ መረጃዎችን በየጊዜውና በየሰዓቱ ወደ እናንተ እያደረስን እስከ መጨረሻው ድረስ ከእናንተ ጋር የምንቀጥል መሆኑን እያሳወቅን ከሰዓት በኋላ የምናገኛቸውን መረጃም ወደ እናንተ ማድረሳችንን እንቀጥላለን። ለቻናላችን አዲስ የሆናችሁ ቤተሰቦች ቻናላችንን subscribe ና like ማድረጋችሁን እንዳትዘነጉ። መልካም ቀን ይሁንላችሁ።